አንድ ሰው እግዚአብሔር ቤት ለመሄድ እየፈለገ ውስጡ እየተመኘ ግን መሄድ አቅቶት የቀረ ሰው አለ። ክርስቶስ የመጣውን ሊቆጥርለት ካቃተው ያሰበውን ይቆጥርለታል።
ፊቱን ብቻ ተመልክታችሁ ጀጅ ያደረጋችሁ፣ ፊቱን ብቻ ተመልክታችሁ ይሄ ልጅ ኦርቶዶክስ ተዋህዶን አይመጥንም፣ የኦርቶዶክስ ተዋህዶን ገጽታ ለማበላሸት ነው የመጣው ብላችሁ ይሄ ልጅ ከቤተ ክርስቲያን እንዲርቅ ማድረጋችሁ ማርያምን ትጠየቁበታላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። እግዚአብሔር ይመስገን። እኔ ናሆም ነኝ። ቻናሉ ደግሞ ማዕጠንት ቲዩብ ይባላል። እንግዲህ በዛሬው ቪዲዮ እንደተለመደው ከተለያዩ ማህበራዊ የትስስር ገጾች፣ ከ social media ዎች ላይ የተሰበሰቡ እጅግ በጣም አስተማሪ፣ መካሪ እንዲሁም አስደናቂ ቪዲዮዎችን ለእናንተ ይዤላችሁ መጥቻለሁ ማለት ነው። ከእናንተም የተላኩልኝ አሉ፣ እኔም ያገኟቸው የሰበሰብኳቸውም አሉ። ስለዚህ እነሱን አንድ ላይ በህብረት አድርገን በህብረት አንድ ላይ የምንማማር ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ካላችሁ ቻናሉ ማዕጠንት ቲዩብ ይባላል። Subscribe አድርጋችሁ እንዲሁም የደውል ምልክቷን በማብራት የቻናላችን ቤተሰብ እንድትሆኑና ሁልጊዜ ቪዲዮ ስለቅ ቶሎ ቶሎ ይደርሳችኋል ማለት ነው። እንዲሁም ይህም ቪዲዮ ለሌሎች እንዲደርስ share ማድረጋችሁ እንዳትረሱ፣ እንደገና like ማድረጋችሁን እንዳትረሱ። Like ብታደርጉት እኔን ስለሚጠቅመኝ ቪዲዮን ስንጀምር like አድርጉት። ያው ወደ ቪዲዮአችን ከመግባታችን በፊት በባለፈው ቪዲዮ የጠየኳችሁ ጥያቄ ነበረ። ጥያቄው ምንድን ነው? ተከታትለን እንመለስ። ቅዱስ ያሬድ ከቅዱሳን መላእክት የተማራቸው ሶስቱ የዜማ አይነቶች ምን ምን ናቸው? ሀ ድጓ፣ ጾመ ድጓ፣ መዋስዕት፣ ለ ዋዜማ፣ ስብሐተ ነግህ፣ አርያም፣ ሐመርሃ ቅኔ፣ አቋቋም፣ ዕጣነ ሞገር፣ መ ግዕዝ፣ እዝል፣ አራራይ። እንግዲህ ብዙዎቻችሁ መልሳችሁን comment ላይ አስቀምጣችሁልኝ ነበረ። መልሱ የሚሆነው መ ግዕዝ፣ እዝል፣ አራራይ ይሆናል ማለት ነው። እንግዲህ በዛሬውን ቪዲዮ መጨረሻ ላይ እንደዚህ አይነት ጥያቄ የምንጠያየቅ ይሆናል፣ የምንጠይቃችሁ ይሆናል። እናንተ መልሳችሁን በ comment ላይ ማስቀመጣችሁን እንዳትረሱ። እስቲ አሁን ቀጥታ ወደ ዛሬው ቪዲዮአችን እንግባ። እንግዲህ እንደተለመደው ያው የቪዲዮአችን መግቢያ የሚሆነው የመምህር አባ ገብረ ኪዳን ትምህርት ይሆናል ማለት ነው። ሁላችንም የምናውቃቸው የምንወዳቸው መምህራችን ናቸው። ወደ ቪዲዮ እንግባ።
ሰይጣን ጠማማነቱ ሲታይ ማርያም ቅንነቷ ይታይ ነበረ። ፍጥረቱ እንስሳት አራዊቱ ታይቷል። ሲታይ ግን ዓለም ከነጥፋቱ ሲታይ እመቤታችን ከነቅድስናዋ ትታይ ነበር እና እግዚአብሔር ዓለም ከመፈጠሩ በፊት ዓይኑ ያረፈባት መሬት እመቤታችን ነበረች። ዓለም እመቤታችን ለማመስገን ተፈጠረ የተባለበት ምክንያት እሱ ነው። ስንፈጠር እንደምንበድል ካወቀ እግዚአብሔር፣ ስንበድል የሚያነሳን ደግሞ ከድንግል ማርያም ሰው ሆኖ መሆኑን እግዚአብሔር ካወቀ ዓለም የተፈጠረው ማርያም ስላለች ነው ማለት ነው። እሷ እንድትኖር ስላሰበ እግዚአብሔር ዓለምን ፈጠረው። እንኳንስ ለመኖራችን ለመፈጠራችን ምክንያት ማርያም ናት። በእሷ እንደማያነሳን ባያውቅ ኑሮ ወይም ደግሞ በእሷ እንደምንነሳ ባንሆን ኑሮ ጠፍተን ለመቅረት እግዚአብሔር ባልፈጠረን ነበር። እንደምንጠፋ ሲያውቅ ለመፈለግ ፈጥሮናል። ሊፈልገን ሲያስብ ጠቦቲቱን በግ አስቀድሞ በጊት ንጽሕት በጊት እሷን የእረኛችን እናት እሷን አስቀድሞ አስቧት ነበረ። ቅዱስ ኤፍሬም ሲናገር ስለዚህ ነገር እንዲህ ይላል። የበጎች እረኛ ከላይ ከሰማይ ወረደ፣ ንጽሕት በጊት ከምትሆን ከበጎች ልጅም በጆሮዋ ገብቶ በማኅፀኗ አደረ። እረኛው እየተናገረ መጣና ከእሷ ማኅፀን ሲደርስ ዝም አለ። መስዋዕት ሆኖም በደሙ አነጻቸው፣ ረሃባቸውንም ስጋውን ፈትቶ አዳናቸው ብሎ ይናገራል። 30 ብር ተሸጠና ያ ንጹሕ በግ የበግ ፀጉሩ ተሸልቶ እንደሚለበስ ከእሷ የተገኘው ኢየሱስ ክርስቶስ በጥምቀት ለበስ ነው። በግን እንዲበሉት እንዲጠጡት ስጋውን በላን ደሙን ጠጣን። ተሽጦ ዕዳ እንደሚከፍል 30 ብር ተሸጠና የ5000 ዘመን ዕዳችን።
ለአባታችን ቃለ ሕይወት ያሰማልን። በጣም ድንቅ ትምህርትን ያስተማሩ። በመቀጠል ደግሞ ወደ ቀጣይ ቪዲዮአችን እንግባ።
በጣም ደስ ያለኝ ቪዲዮ ነው። እኔ በጣም ተምሬበታለሁ። እስቲ
ስታጠቅ ሰላምታ።
የተመለከታችሁትን ይመስላል ቪዲዮ በጣም ደስ ይላል። ያው ለእመቤታችን ለቅድስት ድንግል ማርያም ስዕሏ ፊት እየሰገደ ነው። የጸጋ ስግደት ነው ለእመቤታችን ለቅድስት ድንግል ማርያም የሚሰግድላትና በጣም ደስ ይላል። ያው ትውልድ ሁሉ ብፅዕት ይሏታል፣ ሁሉም ይሰግድላታል። ለእመቤታችን ለቅድስት ድንግል ማርያም እንደዚህ ሁሉ እርሷ ለእርሷ ሌሎች እንደሚሰግዱላት እሷም ደግሞ እኛን ለእግዚአብሔር እንድንሰግድ ታደርገናለች። ያው አባ ጽጌ ድንግል በማህሌተ ጽጌው እንደነገረን አንቲ ኩሎ ታሰግዲ ሎቱ ወለኪሰ ይሰግድ ውእቱ፣ አንቲ ኩሎ ታሰግዲ ሎቱ፣ አንቺ ሌሎችን ለእርሱ እንደምታሰግጂ እርሱ ደግሞ ለአንቺ ይሰግድልሻል። ያው ለጊዮርጊስ ነው ይሄንን የተናገረው። እንደዚሁም ሁሉ ኤፍሬም ሶሪያዊ፣ ቅዱስ ኤፍሬም ሶሪያዊ ምን ይላል? ወትሜህሮሙ ሰጊደ ለስሉስ ማሕየዊ፣ ለስላሴ ሰጊድን መስገድን የምታስተምሪላቸው ይላልና ለእመቤታችን እኛ ለእመቤታችን እንሰግዳለን፣ እሷ ደግሞ ለእግዚአብሔር እንድንሰግድ ታስተምረናለች። ስለዚህ ለእመቤታችን ስግደት ይገባል። ቤተክርስቲያናችን ለእመቤታችን ለቅዱሳን ለመላእክት ስግደት እንደሚገባ የጸጋ ስግደት እንደሚገባ ታስተምረናለች። ለእግዚአብሔርም ደግሞ ስግደት ዘበአምልኮ ወይም የአምልኮት ስግደት እንደምንሰግድ ቅድስት ቤተክርስቲያን ታስተምረናለች። ወደ ቀጣይ ቪዲዮአችን ደግሞ እንግባ።
ደካሞች ናችሁ፣ ድካማችሁን አትፍሩት። ደጋግሞ የሚጥላችሁ የሚያሸንፋችሁ ኃጢአት አለ። ከኃጢአታችሁ የተነሳ ተስፋ አትቁረጡ። ኢትዮጵያዊው ጻዲቅ ሙሴ ጸሊም እንዲሁም ብዙ ታላላቅ ቅዱሳን እንደዚሁ እንደናንተ ነበሩ። ነገር ግን ደካሞችን የሚያበረታው የእግዚአብሔር ኃይል ለንስሐ ሕይወት አብቅቷቸው ባለድል አድርጓቸዋልና። ስለዚህ ከድካማችሁ አብዝታችሁ ከምትሰሩት ኃጢአት የተነሳ ተስፋ አትቁረጡ።
ቃለ ሕይወት ያሰማልን ለወንድማችን።
ዙሪያችሁን ብታስቡ በዚህ ጊዜ መስቀል ያልተሸከመ ማን ነው ወገኖች? ያልጎደለበት ማን ነው? ተመችቶት ሁሉ ነገር አልጋ ባልጋ ሆኖለት የሚኖር ማን ነው ወገኖች? ማንም የለም። እንደውም አንዳንድ ትምህርት ትሰማላችሁ፣ ክርስቲያን ከሆንክ እንዴት ትታመማለህ? መንፈሳዊ ሰው ከሆንክ እንዴት ትቸገራለህ? የሚሉ ሰዎች እኮ አሉ። ይህ ስህተት ነው ወገኖች። እግዚአብሔርን እንዲህ አይነት ተስፋ አልሰጠንም። ቆሎም እየበላን ልንከተለው እንችላለን። እያነባን ልንከተለው እንችላለን። የምድሩ ነገር ሊሆንም ላይሆንም ይችላል። የተረጋገጠው ተስፋ ግን የሰማይ ነው። ለዛ ነው በመንፈሳዊ በረከት በሰማያዊ ስፍራ ተባርካችኋል የሚለው ወገኖች። እንደውም እግዚአብሔር ሰው መከራው ብዙ ነው። የምትወደው አልዓዛር ታሟል እኮ ነው ያሉት። አያችሁ፣ ጌታ የሚወደው ለካ ይታመማል። የጻድቃን መከራቸው ብዙ ነው የሚልም አለ። ስለዚህ በአጉል ተስፋ እንዳንያዝ ወገኖች፣ ሰው እስከሆነ ድረስ ምን አለ? መከራ አለ።
መምህራችን ቃለ ሕይወት ያሰማልን። ያው አንዳንድ ሰዎች አለን፣ እንዴት ክርስቲያን ሆኜ እንዴት ፈተና ይደርስብኛል፣ በእውነት በእኔ የኔስ ይለያል፣ የኔ ፈተና ይለያል እያልን በጣም የምናማርር፣ እግዚአብሔርን የምናማርር ክርስቲያኖች አለና ለዚያ ነው ትምህርቱ የተሰጠው። ወርቅ ወርቅነቱ የሚታወቀው በእሳት እስከተፈተነ፣ በእሳት ተፈትኖ እስከወጣ ድረስ ትክክለኛ ክርስቲያንነታችን የሚታወቀው በፈተና ነው። ክርስቲያን እስከሆነን ድረስ በፈተና እንፈተናለን። እንኳን እኛ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ የክርስቶስ የሆኑ ሁሉ ፈተናን ተፈትነው አልፈው ነውና ለዚያ ክብር የበቁት። እኛም መፈተናችን የማይቀር ነው። እንግዲህ ያው ሁሉም ለበጎ ነው፣ መፈተን ያለ ነገር ነው ለማለት ነው። ወደ ቀጣይ ቪዲዮአችን እንግባ። ይሄ ቀጣይ ቪዲዮአችን ደግሞ በባለፈው ቪዲዮ የሰራሁላችሁ ይሄ part two ነው። ማለት ይሄ በ social media ን ተጠቅመው በተለያዩ ይሄ ዓለማዊ ዘውግ ያላቸውን፣ ዓለማዊ content ያላቸውን ቪዲዮዎች ወደ መንፈሳዊ በመቀየር፣ እነዚህ ጥያቄ መጠያየቅ የመሳሰሉትን ወደ መንፈሳዊ እየቀየሩ እኛን ለማስተማር የሚሞክሩ አሉና ጥያቄና መልስ እየተጠያየቁ ነው። የባለፈውን ቪዲዮ አያችሁ ካላችሁ እዛ ላይ ከዛ የቀጠለ ነው። ያላያችሁ ካላችሁም ገብታችሁ መመልከታችሁ እንዳትረሱ። እስቲ ቪዲዮውን እንመልከተው።
ጥምቀት ለምን በውሃ ሆነ? ለምን በወተት አልሆነ? Or በሌላ ለምን አልሆነ?
አንደኛው እንትን ውሃ ንጹህ ነው ሲል፣ ውሃ ንጹህ ነው ሲል አንደኛ በውሃ ተጠመቅ።
ወተት ንጹህ አይደል?
ተጠመቅ። አይ ስልክ ለምሳሌ ከምንም ነገር የጸዳ ነው። ወተታውን ብዙ ኬሚካሎች አሉት አይደል? ምንድነው ብቻ የብዙ ነገር ድብልቅ ነው አይደለም? ውሃ ንጹህ ነው ሲል ነው በቃ አለቀ። እንዴት መሰለህ አሁን ለምሳሌ ማለት ነው እንዴ በወተት ብትታጠብና በውሃ ብትታጠብ እኮ ልዩነት አለው። በወተት ስትታጠብ እኮ ሰውነት ላይ የሚቀር ነገር ይኖራል። እንዴት የተዝለገለገ ብቻ። ውሃ ግን ንጹህ ነው ሲል ሰውነትን ያጸዳል ጉድፍን ያጸዳል ሲል ነው።
እኮ እንደሱ ብለሽ እሺ።
በውሃ አንደኛ። ሁለተኛ ነገር ደግሞ ሀብታምን ቤት ድሃም ቤት ይገኛል ሲል ለምሳሌ ወተት ሀብታም ቤት ብቻ ነው የሚገኘው።
ሶስተኛ።
ሶስተኛው ደግሞ አይበቃም?
እሺ በቃ እሺ።
እሺ፣ የሶሪያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ቅጽል ስም መጠሪያዋ ምንድን ነው የሚባለው?
ሶሪያ።
ሶሪያ ቅድስት ተዋሕዶ ቤተክርስቲያን ቅጽል ስም ይጠሩባታል እዛና ምንድን ነው?
ያዕቆባዊት።
በምን አወቅ?
ያው ለሁለቱም ቃለ ሕይወትን ያሰማልን። ሊያስተምሩ ነው የሞከሩት። እንግዲህ ያው ጥያቄ እየተጠያየቅን ያው ጥያቄ መጠያየቅ ባህላችን ቢያድግ ቢስፋፋ ባይነኝ። እኔም እንግዲህ ቁጭ ስንል ሌላ ሌላ ነገር ከምናወራ ኦርቶዶክስ ተዋሕዶዊ ጥያቄዎችን ብንጠያየቅ፣ ስለ ሃይማኖታችን ብናወራ፣ ስለ ሃይማኖታችን ብንወያይ እላለሁ። ወደ ቀጣይ ቪዲዮአችን እንግባ።
አንድ ሰው እግዚአብሔር ቤት ለመሄድ እየፈለገ ውስጡ እየተመኘ ግን መሄድ አቅቶት የቀረ ሰው አለ። ክርስቶስ የመጣውን ሊቆጥርለት ካቃተው ያሰበውን ይቆጥርለታል። አቅቶት ነው እንጂ እኮ ሊመጣም አስቦ ነበር ይላል። ሞልተህ ያጠፋሃትንም alarm ያያል እግዚአብሔር። ጠዋት ልትነሳ ሞልታት ሰምተህ እንዳልሰማ የሆንካትን እጅህን በዳበሳ ወስደህ ያጠፋሃትን alarm ም ያስባታል። Alarm ሞልቶ ነበር መነሳት አቃተው እንጂ ይልልሃል እግዚአብሔር። ለኃጢአትም ለጽድቅም እኩል እያንዳንዱን የሚቆጥር አምላክ ነው። ሰበብ ነው የሚፈልገው እግዚአብሔር ይቅር ለማለት ሰበብ ነው የሚፈልገው። እኛ ይቅር ላለማለት ነው ሰበብ የምንፈልገው። እግዚአብሔር ግን ሰውየው ላይ ይፈልጋል። በዙሪያው ምን ላግኝበት፣ በምን ሰበብ ልማረው የሚል አምላክ።
ቃለ ሕይወት ያሰማልን ለመምህር ሄኖክ ኃይሌ፣ ለመምህራችን በጣም ድንቅ ትምህርትን ያስተላለፉልን። ያው እንግዲህ ከበደሎች ሁሉ የከፋው ከኃጢአቶች ሁሉ ይቅር የማይባለው ይቅር አትበለኝ ብሎ ይቅር አትበለኝ ማለት ነው። እግዚአብሔር እኮ ይቅር አይለኝም ብሎ ማሰብ ነው። ይሄ ራሱ ከባድ ምንፍቅና ነውና እግዚአብሔር በቸርነቱ ያስባል። እንደውም ምን ይባላል፣ የኛ ኃጢአት የፈለገ ቢበዛ እንዲሁ በሐይቅ ላይ ደም ጠብታ የሐይቁን ሙሉ ደም እንደማያደርገው፣ የደም ጠብታ ሐይቁን ሙሉ ለሙሉ ደም እንደማያደርገው ሁሉ የእኛ ኃጢአት የእግዚአብሔርን ቸርነት ምንም ሊገዳደር አይችልም። እግዚአብሔር በባህሪው ቸር ነው፣ ይቅር ባይ ነውና ዘውትር እኛን ይቅር የሚልበት ምክንያት ነው የሚፈልገው። ወደ ቀጣይ ቪዲዮአችን ደግሞ እንግባ።
ፀሐይ ብርሃን ካልሰጠች ፀሐይ አትባልም፣ ብርሃን አለመስጠቷ ተፈጥሯ ስላልሆነ። እንስሳትም ካልተነፈሱ እንስሳት አይባሉም፣ መተንፈስ ተፈጥሯቸው ነውና። አሳ ከውሃ ከወጣ ሕይወት ያለው አሳ መሆኑ ይቀርና ይሞታል። አንድ ክርስቲያንም ክርስቲያን የሚባለው ሲጸልይ፣ ሲያመሰግን፣ ሲመጸውትና ቅዱሳት መጻሕፍትን ሲያነብ ነው።
ቃለ ሕይወት ያሰማልን ለእህታችን ጠቃሚ መልእክትን ያስተማረችን። እሺ ወደ ቀጣይ ቪዲዮአችን እንግባ። ይሄ ቀጣይ ቪዲዮ የእውነት በጣም ልብ የሚነካ ነው። ያው በጣም ያሳዝናል። እናንተም እኔ በጣም ልቤን ነክቶኛል። አንድ ላይ እስቲ እንመልከተው። በጣም ያሳዝናል። እንግዲህ ቪዲዮ የተመለከታችሁትን ይመስል ነበረ። እሺ አሁን ወደ ቀጣይ ቪዲዮአችን እንግባ። ቀጣይ ቪዲዮአችን ደግሞ በዚህ በ social media ው ማለትም ማህበራዊ በትስስር ገጾች ላይ የሆነ ጊዜ በጣም ሲወራለት የነበረ አንድ ጃማይካዊ ነውና እስራኤል ይባላል። እንግዲህ ያው ቪዲዮዎችን እየቀረጸ በቲክቶክ ላይ ይለቅ ነበር። ከዛ ሰዎችም ያንን ተመልክተው ይሄ ቤተክርስቲያንን ሊያጠፋን የመጣው ብለው ሊገሉት ራሱ እየተሰባሰቡ አንድ ላይ በህብረት ሊሄዱ የነበረ አንድ የቤተ ክርስቲያናችን ልጅ ነውና እስቲ የእሱን ቪዲዮ እንመልከት ምን ሊያስተምረን እንደሆነ። በ2 ቀን ውስጥ እንዴት ከበሮ መምታት እንደቻልኩ ላሳያችሁ እያለ ነው።
በአብ በወልድ በመንፈስ ቅዱስ ስም እናምናለን፣ እንዘምራለን። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እማር ወነዊት ማእሰነፈኪ። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እማር ወነዊት ማእሰነፈኪ። And that is actually how I learned the ከበሮ within 2 days. Thank you.
በ2 ቀን ከበሮ መምታት የቻልኩት በዚህ አይነት መንገድ ነው። አመሰግናለሁ አለ። እሺ፣ ያው ስለዚህ ስለ ዲያቆን እስራኤል ካነሳን አይቀር አንድ ወንድማችን እሱን በተመለከተ የሰራው አንድ በጣም አስተማሪ ቪዲዮ አለ። እሱን እንመልከተው እስቲ።
ይህ ልጅ የሚያደርገው ነገር ትክክል አይደለም፣ መስተካከል አለበት ብላችሁ ቪዲዮ ለሰራችሁ ልጆች ለእናንተ አክብሮት አለኝ። ነገር ግን ፊቱን ብቻ ተመልክታችሁ ጀጅ ያደረጋችሁ፣ ፊቱን ብቻ ተመልክታችሁ ይሄ ልጅ ኦርቶዶክስ ተዋህዶን አይመጥንም፣ የኦርቶዶክስ ተዋህዶን ገጽታ ለማበላሸት ነው የመጣው ብላችሁ ይሄ ልጅ ከቤተ ክርስቲያን እንዲርቅ ማድረጋችሁ ማርያምን ትጠየቁበታላችሁ። እናንተ ማን ሆናችሁ ነው? ቤተ ክርስቲያን የእናንተ ብቻ ያደረገው ማን ነው? መጽሐፍ ቅዱስ እንዲህ ይላል በሉቃስ ወንጌል ምዕራፍ 5 ቁጥር 32 ላይ ክርስቶስ ኢየሱስ ኃጥአንን እንጂ ጻድቃንን ልሰበስብ ወደ ዓለም አልመጣውም ይላል። ይህንን ቃል እንድንቀበለው የሚያደርገን ደግሞ ቅዱስ ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ለማዳን ኢየሱስ ክርስቶስ ወደ ዓለም መጣ የሚለው ቃል የታመነና ሁሉም ሊቀበለው የተገባ ነው፣ ከኃጢአተኞችም ዋናው እኔ ነኝ ብሏል። ታዲያ እርሱ እኔ ነኝ ካለ እኛ ማን ሆነን ነው አይኖቻችንን በዚህ ልጅ ላይ የምንቀስረው? እኔ በልብሶቼ የሸፈንኳቸው ብዙ ጉድፎች እያሉ ይህ ልጅ ከቤተ ክርስቲያን
ያው ቃለ ሕይወት ያሰማልን ለወንድማችን። የመናገር የሞከረው ነገር ይህንን ወንድማችንን ለሚተቹ ነው እና አብዝተን ስለ ሰው በደል ከማሰባችን በፊት ስለ ራሳችን ብናጤን ይሻላል፣ ራሳችንን ብንመለከት ይሻላል እያለ ነው። እዚህ ጋር መናገር የምፈልገው ነገር ያው ቤተክርስቲያን የለውጥ ስፍራ ናት። ብዙዎች ገብተው የተለወጡባት ስፍራ ናት እና ሳውልን ብንመለከት ጳውሎስ ሆኖ የወጣባት፣ አታላዩ ያዕቆብ ደግሞ እስራኤል የተባለባት፣ እንደዚህ ስምዖን ጴጥሮስ የተባለባት በቃ የለውጥ ስፍራ ናት ቤተክርስቲያን። ጳውሎስ እኮ ክርስቲያኖችን ከማሳደድ አይደለ እሱ እስከ መሳደድ ድረስ የሄደው ስለ ክርስቶስ ሲል ሰማዕትነትን ለመቀበል የበቃው። ስለዚህ ቤተክርስቲያን የለውጥ ስፍራ ናት እና ክርስቶስም ደግሞ ለምን እንደዚህ እንዳደረገው፣ ለምን ወደ ቤተክርስቲያን እንደጠራው አናቅም። ክርስቶስ በምክንያት ነውና ነገሮችን፣ እግዚአብሔር በምክንያት ነውና ነገሮችን የሚያደርገው፣ ለምን እንደዚህ እንዳደረገ አናቅም። ስለዚህ ሰው ላይ አንፍረድ ለማለት እወዳለሁ። እንግዲህ የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። በዛሬው ቪዲዮአችን እንግዲህ እጅግ በጣም አስተማሪ መካሪ የሆኑ ቪዲዮዎችን ይዤላችሁ መጥቼ ነበር። እንደዚህ አይነት ቪዲዮዎችን መላክ የምትፈልጉ ካላችሁ በ comment መጻፊያ ላይ እና እንደዚሁም በ description box ላይ እንደዚህ አይነት ቪዲዮዎችን መላኪያ የቴሌግራም account እንዲሁም የኢንስታግራም አስቀምጫለሁ። እንደዚሁም የቴሌግራም ቻናላችንን ማዕጠንት ቲዩብ ይባላል፣ ገብታችሁ መቀላቀላችሁ እንዳትረሱ። ኦርቶዶክስ ተዋህዷዊ ውይይቶች የምናደርግበት፣ ጥያቄዎችን እየተጠያየቅን እርስ በርስ የምንሳተፍበት፣ ስለ ሃይማኖታችን ይበልጥ የምናውቅበት የቴሌግራም ቻናል ነው። ገብታችሁ መቀላቀላችሁ እንዳትረሱ። እንግዲህ የዛሬውን ቪዲዮ ዘግተን ከመውጣታችን በፊት እንደተለመደው ጥያቄ ልጠይቃችሁ፣ ጥያቄውን ተመልክተን ተከታትለን እንመለስ። ጥያቄው የተመለከታችሁትን ይመስል ነበር። የጥያቄያችሁን መልስ በ comment ላይ አስቀምጡልኝ። ለቻናላችን አዲስ የሆናችሁ ካላችሁ ቻናሉ ማዕጠንት ቲዩብ ይባላል። Subscribe አድርጋችሁ ቤተሰብ መሆናችሁን እንዳትረሱ። እንደዚሁም ቪዲዮ ሲጀምር like እንዳደረጋችሁ ታምናለሁ። Like ያላደረጋችሁ ካላችሁ ደግሞ like አድርጉት። ቪዲዮ ለእኔ በጣም ይጠቅመኛል። እንደዚሁም ቪዲዮ ለዓለም እንዲደርስ share አድርጉት። እናንተ ከተማራችሁበት ሌሎች እንዲማሩበት share አድርጉት። ማንኛውም አይነት ሀሳብ አስተያየት ካላችሁ ደግሞ comment ላይ መጻፋችሁ እንዳትረሱ። በርታ፣ ቀጥልበት የሚል ቢሆን ራሱ comment ላይ መጻፋችሁን እንዳትረሱ። እንግዲህ ቪዲዮ ሙሉ አብሬያችሁ የነበርኩት እኔ ናሆም ነበርኩኝ። ቻናላችን ማዕጠንት ቲዩብ ይባል ነበረ። በቀጣይ ቪዲዮአችን እስከምንገናኝ ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን። ቸር ቆዩ።